ታዋቂው TikToker ጆን ዳንኤል ከ5 ዓመት እስከ 15 ዓመት ሊቀጣ እንደሚችል በርካታ የህግ አካላት ተናገሩ።
ጆን ዳንኤል የፈጸመው ድርጊት 5 ዓመት እስከ 20 ዓመት ሊያሳስር እንደሚችል ታውቃላችሁ?
ስለ ጆን ዳንኤል የተሰሩ በርካታ ቪዲዮዎች ደግሞ በርካቶችንም ያስቃል፣ በርካቶችንም አነጋግሯል። ቀንጨብ ቀንጨብ አድርጌ ለእናንተ ይዤላችሁ መጥቻለሁ ማለት ነው። በርካታ እጅግ ጥብቅ ቪዲዮዎች አሉ። እስከ መጨረሻው ድረስ ይህን ቪዲዮ like በማድረግ ጀምሩ። እስከ መጨረሻው ተከታተሉ። በጣም ትደሰታላችሁ፣ ትስቃላችሁ፣ ትማሩበታላችሁ። መልካም ቆይታ። መጀመሪያ ፈገግ እንድትሉ አንድ ቪዲዮ ልጋብዛችሁ። ይችን ቪዲዮ ተከታተሏት።
ምንም የሰራነው ወንጀል የለም። Everything record ተደርጓል። ከዚህ አውሮፕላን ላይ አንወርድም፣ አንወርድም። አውርዱ ስልካችሁን። አንድ ሰው እንዳይቀርጽ፣ አንድ ሰው እንዳይቀርጽ። እንቀርጻለን፣ ምንም አታመጡም። እንቀርጻለን፣ ምንም አታመጡም። ወዴት ነው የምትወስዱን? አቁሙልን guys። አሁን አውቶቡስ ውስጥ ከተውን ዘግተውብናል፣ ግን ምንም አያመጡም። ምንም አታመጡም። እንቀርጻለን guys። አሁን እስር ቤት ውስጥ ከተውን ዘግተውብናል፣ ግን ምንም አያመጡም። ምንም አያመጡም። እስር ቤት ውስጥ ብከቱን ምንም አታመጡም። Guys፣ አሁን እየገረፉን ነው፣ ግን ምንም አያመጡም።
በርካታ ሰዎች meme ና ድራማዎችን እየሰሩበት ነው ጆን ዳንኤል የሚገኙ። እንግዲህ የወደቀ ዛፍ ምን ይበዛበታል? እናንተ ጨርሱት። ደግሞ የጆን ዳንኤል ቀንደኛ ቀንደኛ follower ኦቹና ደጋፊዎቹ ከዚህ በኋላ አንድ ነገር ጆን ዳንኤል ቢሆን አንሰማችሁም፣ አናዳምጣችሁም ሲል ተሰምቷል ማለት ነው። በጣም የሚያስገርም ቪዲዮ ነው። በርካቶችም ይህን ሲሰድቡትና በጣም በርካቶች አሽቃባጭ ሲሉት ተሰምቷል። አዳምጡትና
በጆን ዳንኤል ማንም ኢትዮጵያዊ አይቀልድም፣ አይደራደርም። እግዚአብሔርን እኔ በራሴ አልደራደርም። ለምን መሰለህ? Social media influencer ስለሆነ ብዙ ነገሮችን ቀይሯል። ብዙ ሰዎችን ጎትቶ ደግሞ ኢትዮጵያ በተቸገረችበት ቦታ ላይ ደርሶ ስለሚያውቅ ይሄ ልጅ፣ ይሄንን ልጅ አንድ ነገር ብታደርጉ እኛ እግዚአብሔርን አንፋታችሁም። እግዚአብሔርን ያየናችሁ ካሜራ ላይ ያየናችሁ ሰዎች በሙሉ እናቴ ትሙት አንፋታችሁ። እኔ በግሌ አልፋታችሁ።
እያሉ እንግዲህ የጆን ዳንኤል አድናቂዎችና ወዳጆች ማለት ነው።
ጎፋ ላይ ያ ሁሉ ሲሞት
ስለዚህ ሁላችንም አንተ የጆን ዳንኤል follower ቀጥል።
አለሁላችሁ ብሎ ሄዷል። እናንተ እዛው ናችሁ እየተግማማችሁ ማለት ነው። እዛው በአየር መብረር ፈጣሪ ስለጠበቀህ ነው አንተ ፓይለት ሆነ By the way ፈጣሪ ስለጠበቀህ ነው።
በግል ያልፋታችሁ
እናም ደግሞ ሰው ፈጣሪ የሚወደውን ሰው ስላሉ ነው አንተ እስከዛሬ የቆየኸው እ ቦረና ላይ ያ ሁሉ እናቶች ሲርባቸው ሲጠማቸው ሄዷል።
በግል ያልፋታችሁ
ቦቴ ይዞ ሄዷል። ገብቷል። ለዚች ሀገር ትልቅ ነገር አድርጓል። እናንተ local ሰዎች ናችሁ። ሁልጊዜም ዘላለም አለማችሁን Ethiopian Airlines ዘላለም አለማችሁን ሁላ ቆሻሻ ናችሁ። ቆሻሻ ከምግቡ ጀምሮ እ ለማንኛውም እኔ የምነግራችሁ ይሄ ቪዲዮ የደረሳችሁ አየር ማረፊያ በሙሉ የምትሰሩ ሰዎች ይሄንን ቪዲዮ ለሚያገኟችሁ ሰዎች በሙሉ ላኩላችሁ። እግዚአብሔር
ጆን ዳንኤል መልካም ስራ ሰርቷል። ጥሩ ነው። ጥሩ መልካም ስራ እንደሰራው ይጻፍለታል። ግን brother ጥፋት አጥፍቷል። የአፍሪካ ኩራት የሀገር ሀብት የሆነውን የኢትዮጵያን አየር መንገድ በአደባባይ አዋርዷል እየተባለ ነው። Brother አልገባም እንዴ?
ይህንን ልጅ ማለት ነው ምንም ምንም ሳይመጣባችሁ ቶሎ ቶሎ ብላችሁ ማለት ነው ነፃነቱን እንድትሰጡት እንፈልጋለን። እግዚአብሔርን በየተቸገረበት ሰው ሁሉ
እቺ ሰውዬ ሰክራ እግዚአብሔር ከእናንተ ጋር አሁን ያየሁት እቺ ሰው ጠጥታለች ትንሽ። በቃ በቃ። የዮኒ ማኛ ጉዳይ ነው። ዮኒ ማኛ በጣም በጣም አደገኛ አቀሳሳሪ ሰው ነው። ልክ እዛ ላይ ብሌ ገባ ሮጦ ገባና ሲያቀሳስር ሲያቀሳስር ቆይቶ ልክ መጨረሻ ላይ ጆን ዳንኤል ሲታሰር ሀሳቡን ቀየረና እስኪ ይህን ቪዲዮ ተመልከት።
የሚያጉላሏቸው አበሻ ስለሆናችሁ ሌላ ምንም ትርጉም የኢትዮጵያ ፓስፖርት ስላለ ነው የሚያጉላላ። የአሜሪካ ፓስፖርት ቢኖር፣ የካናዳ ፓስፖርት ቢኖር፣ የአውሮፓ ፓስፖርት ቢኖራችሁ እንደዚያ አጉላላችሁም ነበር። ተግባባ። ግን የኢትዮጵያ ፓስፖርት ስላላችሁ ነው የሁላ መከራ የሚደርሰው። እጅግ ነው የሚያሳፍር። ምንድን ነው የምታስፈራሩ?
ከዛ ደግሞ አትቅረጽ ይለኛል። መቅረጽ መብቴ ነው።
በደንብ ነው የምትቀርጸው።
እየቀረጽኩም አይደለም፣ live stream እያደረኩ
ህዝብ ማወቅ አለበት። Live ነው፣ መብት ነው መቅረጽ። ወንጀላችሁ እንዲደበቅ ነው።
A few moments later.
ታክሲ አይደለም ገባ። ምድር ላይ ቢሆን ታክሲ ነው። እዚህ ቦታ ካላደረስከኝ ብለህ ልትቀውጥ ትችላለህ። We talking about plane.
Plane ኑ bus ነው የሚመስልልህ የመርካቶ
ኢትዮጵያ አየር መንገድ late ናችሁ ወይም አይቻልም ከተባለ ውጡ።
ሁላችሁ።
በህይወታችሁ ከእንደዚህ አይነት ሰው ራቁ። ሲኖራችሁ ብቻ ነው የሚያሽቃብጠው። ከሌላችሁ የላችሁም፣ የላችሁም ነው። ቲክቶክ ላይ ያሉ ጠበቃዎችና የህግ አካላት ጆን ዳንኤል ከ5 ዓመት እስከ 15 ዓመት ሊቀጣ እንደሚችል አሳውቀዋል። ተመልክተን እንመለስ።
ውድ ኢትዮጵያውያን፣ ቲክቶከር ጆን ዳንኤል የፈጸመው ድርጊት በኢትዮጵያ ወንጀል ሕግ ከ5 ዓመት እስከ 20 ዓመት ሊያሳስር እንደሚችል ታውቃላችሁ? ጆን ዳንኤል በትናንትናው ዕለት በአውሮፕላን ላይ የፈጸመው ድርጊት በወንጀል ሕግ 506 መሰረት አንድ ሰው በትራንስፖርት ላይ፣ በአውሮፕላን ላይ ሊሆን ይችላል፣ በባቡር ላይ ሊሆን ይችላል፣ ህዝብን የማጉላላትና ህዝብን አደጋ ላይ ሊጥል የሚችል ነገር በመፈጸም ማነሳሳትም ሆነ ድርጊቶች እንደዚህ አይነት ድርጊት መፈጸም በወንጀል ሕግ 506 መሰረት ከ5 ዓመት እስከ 25 ዓመት ድረስ ሊያሳስር ይችላል። ስለዚህ ጆን ዳንኤል ያደረገው ስህተት መሆኑን አውቃችሁ ወደፊትም ኢትዮጵያውያን እንድትጠነቀቁ ይህ መልእክት እንዲደርሳችሁ እፈልጋለሁ። ጠበቃና የህግ አማካሪ ኤፍሬም እባላለሁ። አመሰግናለሁ።
ከምሬ ነው እላችሁ፣ ገና ወጣት አይታችሁማ ካልሳቃችሁ እውነትም እውነትም እናንተ በሆነ ነገር ተጎድታችኋል። በሆነ ነገር።
ክቡር ዳኛ፣ እኔ እውነቱን ነው የተናገርኩት። ያጠፋሁት ጥፋት የለም። የሚቀጡኝን ይቅጡ።
እኔ ግራ ቀኙን አይቼ 3 ዓመት ቀጥቼሃለሁ።
አረ 3 ዓመት እኔ አልቀጣም። ወይ ሻወር እገባለሁ ወይ ዱቄት እቀባለሁ እንጂ።
አረ እባክህ ይሻላል።
አዎ፣ ወይ ሶስት ነገር ያስመርጡኛል።
ሻወር እገባለሁ።
እሺ፣ ሶስት ነገር ስማ። የክቡር ዳኛ ቤተሰቦች ይችላሉ እያልክ የራስን ቤተሰቦች ትቀብራለህ።
ሁለተኛ?
ሁለተኛ ቅጣት እንደ ዮኒ ማኛ ጸጉርን ተቆርጠህ የሞጣ መነጽር ትለብስና ማሲንቆ ተገዘግዛለህ።
ሶስተኛ?
ሶስተኛው ደግሞ የስጢፋኖስ ቶማስን ዊግ ለብሰህ አሸንድዬ ትጨፍራለህ።
እግዚአብሔር ምስክር ይሁን። ተው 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 ተው፣ በሰው ላይ አትቀልዱ በእናታችሁ። ነገ በአንተም ይመጣል። ተው በእናትህ ተው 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 ተው። በመጨረሻም እንግዲህ ጠበቃ አያሌው ቢታኒ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዋና ጠበቃ ነው። ስለ ጆን ዳንኤል ምን ተናገረ? በጥሞና እናዳምጥ።
16 2016 ዓመተ ምህረት በኢትዮጵያ አየር መንገድ የአየር ውስጥ አይሮፕላን ውስጥ እንዲሁም ደግሞ በግቢ ውስጥ ጆን ዳንኤል በተባለ TikToker እና ሙዚቀኛ የተከሰተ ድርጊት አነጋጋሪ ሆኖ ሰንብቷል። ከዚህም ጋር በተያያዘ ግለሰቡና ግብረ አበሮች ናቸው የተባሉ ግለሰቦች በፖሊስ ቁጥጥር ውስጥ ውለዋል። ለምን ታሰረ? በምን አግባብ ነው? ህጉስ ይህን የሚመለከቱ ጉዳዮችን እንዴት ይዳኛል? የሚለውን ነገር በተመለከተ የተወሰነ ነጥብ ለእናንተ ለማጋራት ተሰይሜያለሁ ማለት ነው። እንግዲህ የኢትዮጵያ መንግስት ራሱን የቻለ የአቪዬሽን ህግ አለው። የአቪዬሽን ህጉ ዓለም አቀፍ ኮንቬንሽንን መሰረት ባደረገ መልኩ ይወጣል ማለት ነው። የሲቪል አቪዬሽን አዋጅ ቁጥር የተሻሻለው ማለት ነው 1179 2012 እና ቀድሞ የወጣው የሲቪል አቪዬሽን አዋጅ ቁጥር 616 2001 ዓመተ ምህረት የሲቪል አቪዬሽን ህግ የሚዳኝበትን ጉዳይ የሚዘረዝር መሰረታዊ ነጥብ ነው ማለት ነው። ታዲያ ከዚህ ጋር በተያያዘ፣ ከሲቪል አቪዬሽን ጋር በተያያዘ የሚነሱ ማናቸውም የ security ጉዳዮችን በተመለከተ ደግሞ የሚዳኘው የኢትዮጵያ አቪዬሽን security አዋጅ የተባለውና አዋጅ ቁጥር 432 ህይወት ንብረት አደጋ ላይ
ከባድ ነው እንግዲህ የሚነሳው። እኔ በጣም የህግ ነገር በደንብ አላውቅም እና በደንብ አዳምጡት። አንቀጽ ጥቅስ ሁላ ተጠርሷል እና በጣም እስቲ እንየው።
ጉዞ ዓለም አቀፍም ሆነ ሀገር አቀፍ ጉዞዎች ሊከናወኑ የሚችሉት። ከዚህ ጋር በተያያዘ ድንገተኛ ክስተት ነው፣ አጋጣሚ ነው ተብሎ የሚታሰቡ ነገሮች እንዳሉ የአቪዬሽን ባለስልጣኑ ጥርጣሬ የገባው የሆነ እንደሆነ የዚያን ጊዜ ማናቸውንም ጉዞዎችን ማገድ ሙሉ ስልጣን አለው። ይሄ ለማን ተብሎ ነው የሚሆነው ማለት ነው? ለተጓዦች ደህንነት ተብሎ ነው። ሁሉም የጉዞ ታሪክ ደግሞ የግድ ለተጓዦች መገለጽ የለበትም፣ መነገር የለበትም። ምክንያቱም ከደህንነት ጋር መሰረት ያደረገ ስለሆነ እንዲህ አይነት ጉዳዮችንም በተመለከተ የወንጀል ህጋችን ከአንቀጽ 505 እና ተከታታይ ባሉ ድንጋጌዎች
ወለው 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 አያችሁ፣ ልክ ሁሌም ስትወጡ ከቤት በሰላም አውለኝ ብላችሁ ውጡ። አለበለዚያ እንደዚህ አይነት ችግር ውስጥ ትገባለህ brother። ለዚህ ነው በሰላም አውለኝ ጸሎት አድርገን መውጣት ጥቅሙ ይሄ ነው።
ነጻነትና ጸጥታ ላይ የሚፈጸሙ ወንጀሎች ብሎ በልዩ ሁኔታ ያስቀምጣል። አሁን ተፈጸመ ከተባለው ድርጊት በተያያዘ እንደምታስታውሱት live 20 ሺህ 30 ሺህ ሰው እየተመለከተኝ ነው በሚል መሄድ አትችሉም ሲባል አይ አሁን ካልሄድን በሚል መነሻ ሀሳብ ከፍተኛ የሆነ አተካራ የተፈጠረበት ሁኔታ ነው። በዚህም ሁኔታ ውስጥ ሁከት የሚመስሉ ድርጊቶች ተከናውነዋል። ታዲያ ይህ በየትኛው የህግ ድንጋጌ ነው የሚዳኘው ስንል ማንም ሰው አስቦ በአንቀጽ 505 ላይ ማንም ሰው አስቦ ለህዝብ አገልግሎት የሚሰጡትን ወይም ለህዝብ ጥቅም ስራ ላይ የዋሉትን የአየር ማመላለሻዎች በመደበኛ አሰራር የከለከለ፣ ያወከ ወይም ያሰናከለ እንደሆነ በቀላል እስራትና በመቀጮ ወይም ነገሩ ከባድ በሆነ ጊዜ ከ5 ዓመት በማይበልጥ ጽኑ እስራት ይቀጣል ይላል ማለት ነው። እንደ ነገሩ ከባድነትም ደግሞ እንደ ነገሩ ከባድነትና ካመጣው ውጤት ጋር በተያያዘ ከ5 ዓመት እስከ 15 ዓመት ድረስ ሊያስቀጣ የሚችል የወንጀል ድርጊት ነው ማለት ነው። ስለዚህ ህግን አለማወቅ ከተጠያቂነት ነፃ አያስደርግም።
5 ዓመት እየሰማችሁ ነው። 5 ዓመት ኖር የፈለከ ዝና ቢኖር እግዚአብሔር ካልረዳ ዜሮ ነው። ስለዚህ እግዚአብሔርን ተከተሉ። መልካም ቆይታ። አመሰግናለሁ። በቀጣይ ደግሞ አሪፍ ቪዲዮ ይዤላችሁ እመጣለሁ። Subscribe አድርጉት።